ብዬ አላቅም። በጣም ጎበዝ ልጅ ናት። በጣም ጎበዝ ናት። በጣም ምትላትን ምሰማ፣ ጥፋት እንኳ አጥፍታ ስትቆጣት እሺ ማዬ ብላ፣ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳ መሳሳላት ልጅ ናት። ብታውቃት እንደዛ አይነት በቃ በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ።
በቃ ልጅቷን እኮ ገሏታል። ከጥቅም ውጪ ናት። ታሳዝናለች እንዴ!
ለማየት ያብቃችሁ። ነገ እሱ እንደዚህ አድርጓል አይደለም ብሎ ሌላ አንድ ሰው ይተካል እኮ፣ እሱ ብቻውን አይደለም። ይኸው እሱ እንኳን እንትን ብሎ መቼ ቀረ። ስለዚህ እኔ ደግሞ ሌላ የወደድኳት አለች፣ ሌላ የምፈልጋት አለች እያለ ስንት አይነት ሰዎች እንደሚፈጠሩ አስባችሁታል?
ሴትን ልጅ ጥቃት አይደለም የተላከፈና ጥቃት ሊያደርስ ያሰበ ወንድ ራሱ እንዲጠነቀቅ የሚያደርግ ውሳኔ መወሰን መቻል አለበት።
ጫና አታርጉብን ሲሉ ህዝብን ማለት በግልጽ አትናገሩ ማለት ነው ይመስለው። መናገር ይቻላል። ማንኛውም ሰው ሀሳቡን መስጠት ይቻላል።
ሴት ሆና፣ እናት ሆና፣ እህት ሆና እንዴት ይሄንን መጨከን አስቻላት?
እንዴ መንግስት ማለት እኮ ህዝብ ማለት ነው። እኛ ከተንቀሳቀስን መንግስት ህጉን የማይለውጥበት ምንድን ነው ምክንያት? የምን ቀላል እስር ነው?
ከመውቀሳቸው በፊት አሁን ዳኞቹ ራሱ እራሳቸውን ዞር ብለው አያዩም ወይ? ጥያቄ ነው የሆነብኝ።
የሞት ቅጣት ይገባዋል የሚል ህግ መውጣት አለበት።
እና
25 ዓመት ተቀጥቶ ቁጭ ብሎም በልቶ ጠጥቶ ነው የሚወጣው። በቃ ተቀልቦ ነው። በህይወት ካለ ጤነኛ ሆኖ ይወጣል። ምንም አይሆንም። ገብቶሃል?
ሰላም የኢትዮ ኢንፎ ሚዲያ ተከታታዮች፣ እንዴት ናችሁ? ዛሬ እንግዲህ በአዲስ መልክ መተናል። እንደዚህ አይነት ውይይቶች ማለት ከኢትዮ ኢንፎ የመጡ እንትኖች ለብቻዬ ወይ ከሌላ ስራ ባልደረቦቼ ጋር ሳረግ የተወሰኑ አድርጌ አውቃለሁ። ለብቻዬ የተወሰኑ social commentary ዎች ማህበራዊ ጉዳይ ላይ የተያያዡ ጉዳዮችን ተናግሬ አውቃለሁ። ዛሬ ደግሞ ከኢትዮ ኢንፎ አዲስ ባልደረባ ጋር ተገኝቻለሁ። ማነች ታስተዋውቀና ራሷን፣ ከዛ በኋላ ዛሬ ይዘንላችሁ የመጣነውን ነገር እናስተዋውቃችኋለን ማለት ነው።
እሺ እስክንድር አመሰግናለሁኝ። ስሜ ቤዛ አምዴ ይባላል። አዲስ የኢትዮ ኢንፎ የስራ ባልደረባ ብለን እንለፈው እንደዛ ነው። Thank you ስለ ግብዣው።
በጣም አሪፍ። እንግዲህ የቤዛ ስራዎች already የተወሰኑ ስራዎች ቻናላችን ላይ አሉ እና ያያችኋት ትኖራላችሁ። የማታውቋትም ካላችሁ እንኳን ደህና መጣሽ በሏት ቤዛን ኢትዮ ኢንፎ ላይ። እና ከዚህ በኋላ ብዙ አይነት ስራዎች እንግዲህ እንሰራለን ብለን እናስባለን። ስለዚህ እንግዲህ ፕሮግራሙን ቤዛ ነው የምትመራለን። ግን ቤዛ ትመራለች ማለት እኔም ያው እሳተፋለሁ፣ ሀሳባችንን እንናገራለን እና በዛ መልክ ስለሆነ ሁላችሁም አብራችሁን ሁኑ። ምንድን ነው ዛሬ የዛሬው topic ኣችን ምንድን ነው ቤዛ?
መልካም፣ እንግዲህ የዛሬው topic ኣችን የሚሆነው የህፃን ሄቨን ጉዳይ ነው። ከሰሞኑ መነጋገሪያ የሆነው፣ ጉዳዩ ከተከሰተ almost አመት ቢሆነውም ሚዲያ ላይ የወጣው ሰዎች ያዩት እናትየው ላይ በደረሰው ተደጋጋሚ የዛቻና ማስፈራሪያ ምክንያት አሁን ከሳምንት በፊት ነው እንግዲህ ሚዲያ ላይ የወጣው። ህፃን ሄቨን የ7 ዓመት፣ ብዙዎቻችን እንደምናውቀው እና እንደሰማነው የ7 ዓመት ታዳጊ በአንድ ሰው ወይም በአንድ ምን ብሎ መግለጽ ይቻላል? ሰው ብሎ መግለጽ ይሄ በአንድ ቤት ውስጥ በነበረ ወይም ተከራይ or እንትን የነበረ ሰው ባደረሰባት ተከራይ፣ አዎ ግልጽ አይደለም እሱ። በነገር ላይ ብዙ አይነት እንትኖች ይወጣሉ ተደጋጋሚ እና ባደረሰባት ጥቃት ሰውነቷን ተልትሎ አንቆ አፏ ውስጥ አሸዋ ጨምሮ ስለገደላት ህፃንና ስለ ብዙ ሄቨንን የመሰሉ ህፃናቶች ልናወራ ተገደናል ዛሬ። ምክንያቱም እንደምታውቀው እስኪ ብዙ ጊዜ ያው ይወራል፣ እንደ ሀሳብ ይነሳል። አንድ ሳምንት በዛ ከተባለ አንድ ወር እንቀባበለዋለን። ከዛ በኋላ ግን profile ከመሆን፣ story ከመሆን፣ ቪዲዮ ከመሰራት የዘለለ ጉዳይ ከመንግስት አካላትም ከሚመለከታቸው አካላት ምንም አይነት ምላሽ እየተሰጠ አይደለም እና በሱ ዙሪያ እንግዲህ ብዙ ነገሮችን እናነሳለን ብለን እናስባለን። አብራችሁን ቆዩ።
ቆዩ አብራችሁን እና ስታነሺ ጉዳዩ ከአንድ ዓመት በፊት ነው የተፈጠረው እንዳልሽው፣ ፍርድ ያገኘው ጥቅምት ላይ ነው ይላል። እኔ ዝም ብሎ እንትኑ መረጃዎችን ሳይ አከራይዋ እንደሆነ ደግሞ ያው ሌላ ሚዲያ ላይ አይቻለው እና የአከራይ ነው ሰውየው። የሚገርምሽ አሁን እዮሃ ሚዲያ ነው ይሄንን ታሪክ ይዞ የወጣው። ግን ለመጀመሪያ ጊዜ ይሄ ታሪክ በአማራ ፖሊስ በኩል ዩቲዩብ ላይ ወጥቶ ነበር የዛሬ 2 ወር። እና የዛሬ 2 ወር የወጣው ታሪክ ላይ ያው አማራ ፖሊስ ነው ታሪኩን ያቀረበው። እዛ ላይ እናትየው ቀርባ ትናገራለች እና maybe እሱን እንትን የተወሰኑ የምትላቸውን ነገሮች ላሳይና እስቲ፣ ምክንያቱም ይሄን እንትን አሁን ልክ እዮሃ ጋር ደርሶ በእዮሃ በኩል ብቻ የወጣ ነው ብለው የሚያስቡ አሉና ከዛ በፊት እንደሆነና ያንን ነገር እስቲ ሰዎች እንዲያዩ የተወሰኑ ነገሮች እንትን ይታይሻል አይደለ? እንትኑ
አዎ።
መልካም። እና እዚህ ላይ የተወሰኑ ቦታዎች ላይ የምትላቸውን ነገሮች ላሳይ። በተለይ ስለ ልጇ ሄቨን የተወሰኑ የምትላቸው ነገሮች አሉና
በሚል ነው። ግን አስተማሪ ሆኖ ሄቨን ብታልፍ ነገ በጣም ብዙ ህጻናት ሄቨን አሉና አስተማሪ ሰው የኔ ልጅ ብቻ አይደለችም እና በወሬ ደረጃ ሶስተኛ እንደሆነች ነው የኔ ልጅ እዛ ሰፈር እና ልምድ አለው ሰው ግን አልታወቀም።
ሲስተር አበቄለሽ ምንም እንኳን ባለቤቷ አብሯት ባይኖር ሁለት ሴት ልጆቿን ሳይጎድልባቸው ለማሳደግ እንቅልፍ አጥታ ሰርታለች። ይህ ሁሉ ድካሟ፣ ውጣ ውረዷ እንዲህ አይነት ፈተና ሲገጥመው ሐዘኗን የመረረ አድርጎታል።
24 ሰዓት ነበር የምሰራው፣ ግን ከልጄና ከእህቴ ውጭ ማንም አያውቅም። 24 ሰዓት ነው የምሰራው። ቤት ወር ሙሉ ያላደርኩበት ሰዓቶች አሉ። ቤቴ ቋሚ ስራዬ እውላለሁ፣ part time ሌላ ቦታ አድራለሁ። ተመልሼ መጥቼ እዚህ ቆሜ እውላለሁ። እኩል ነው ግን የምሰራው። እንቅልፍ ሳልተኛ ነው ግን በጭራሽ እንትን አለ። በጣም ነው የምወዳት። በጣም ትለያለች እና ባዶ እጄን ገብቼ አላውቅም። እንግዲህ የጤናንም ደሞዝ ታውቀዋለህ፣ የማይረባ ደሞዝ ነው እና እዛም እዛም ሰርቼ ግን እና እግዚአብሔር ይመስገን የሰው እርዳታ አልፈልግም፣ የሰው እንትን ማየት አልፈልግም። ሄብዬ አላውቅም ብቻ በጣም ጎበዝ ልጅ ናት። በጣም ጎበዝ ናት። በጣም ምትላትን ምሰማ፣ ጥፋት እንኳ አጥፍታ ስትቆጣት እሺ ማዬ ብላ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳ መሳሳላት ልጅ ናት። ብታውቃት እንደዛ አይነት በቃ በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ።
እና ያው በትንሹ ነው ያሳየውሽ። ይሄንን ትላንት ነው ይሄንን የሚያገኘውት ቪዲዮ እና ከ2 ወር በፊት ነው ይሄ ቪዲዮ የተሰራው በአማራ ፖሊስ በኩል። እና እዛ ላይ በቃ የፖሊስ ባልደረቦች ስለሆነው ሁኔታ በጉዳዩን በተፈጠረበት ሰዓት የነበሩ ያዩ ይናገራሉ። እዚህ ላይ ሰምተሻት ከሆነ መጀመሪያም ትላለች እዛው ሰፈር ውስጥ ከሄቨን ውጭ ሁለት ልጆች ሁለት ህጻናት አሉ ትላለች።
ህጻናት
እና ይሄ ሰውዬ በቃ ልምድ ያለው ይሄንን ወንጀል ሲፈጽም ሳይያዝ በቃ በማን አለብኝነት በቃ የፈለገውን ሲያደርግ የነበረ ሰው ነው ማለት ነው። እና ከዛ ላይ በጣም የሚገርምሽ አንድ ያሳዘነኝ እንትን ምንድን ነው፣ ወደ ቆይ ስንተኛ ደቂቃ ላይ ነበረ ላስተካክለው እና አሁን ያለችበትን ሁኔታ ስትናገር እንትን ትያለሽ በቃ በጣም ነው።
ምንድነው እዚህኛው ላይ የአንደኛዋ ጭራሽ እንዳልታወቀ የአንደኛዋ ደግሞ ወድቃ እንደሞተች እንደተወራ። እንግዲህ ይሄ የሆነው ምንድን ነው ቤተሰብ ያደርጋል ብሎ ካለማሰብ ነው። ወይም እንደዚህ አይነት ነገር በሰፈር ሰው አብረህ አጠገብህ ባለ ሰው እንደዚህ አይነት ነገር ጥቃት ይደርስበታል ባቸው ህፃናቶች ላይ ስለደረሰ አምኖ ለመቀበልም እከሌ ነው ብሎ ለመፈረጅም አመቺ እንዳልሆነ ነው እንግዲህ ከንግግሯም የገባኝ፣ ጽሁፎችንም ሳነብ እንደዛ ነው የተረዳሁት። ነገር ግን ሰውየው የራሱ ሰዎች እንዳሉት ቤተሰቦቹ እንደሚከላከሉለት ነው እየገባኝም ያለው። ምክንያቱም እህቱ እንግዲህ ሄቨን ተደፍራና ጥቃት ደርሶባት አፏ ውስጥ አሸዋ ተጨምሮ እህቱ መታ ያንን ያለችው ምንድን ነው፣ እምነት ተደርጎላት ነው። እምነት ነው አፏ ውስጥ ያለው፣ ታማ ነው። ሴት ሆና በወንዶቹ እሺ ህመሙ አይገባቸውም፣ ህመሙን ላይረዱት ይችላሉ። ሴት ሆና፣ እናት ሆና፣ እህት ሆና እንዴት ይሄንን መጨከን አስቻላት? ማለት ምንስ ስጋ ምንስ ዘመድ ወንድም ቢሆን ነገስ ለሷ ልጅ እንደማይመለስ ምን ማረጋገጫ አላት? ይሄ ገብቶሃል አይደል? እስኪ ምንም ማረጋገጫ የለንም። ይህ ሰው ጤናማ አእምሮም ያለው ሰውም አይደለም፣ እንደ ሰውም የሚቆጠር ሰው አይደለም። ከሰውነት ያደረገ ያለ ሰው ነው። ምናልባት እንግዲህ ይሄ ሰው እስካሁን ድረስ ላደረጋቸው፣ ከዚህ በፊት ሁለት እንግዲህ ህፃናት እንደሞቱ ተሰማ። ከዛ ውጭ የሚያደረጋቸው ነገሮች ሊኖሩ ይችላሉ። ግን በቤተሰቡ እንዝላልነት ምክንያት፣ በቤተሰቡ እሱን ለመሸፈንና ለመጠበቅ በተደረገ ምክንያት ምንም አይነት ነገር ሳይደርስበት እንግዲህ በዚች ሴት ምክንያት ነው ሚዲያ ላይ የወጣውም አሁን እንደዚህ መነጋገሪያ የሆነው። የሄቨን እናት በዚህ አጋጣሚ በጣም ጠንካራ ናት። በጣም ጠንካራ ሴት ናት።
በጣም ነው ማለት ታሪኳን መስማት እጅግ ልብ ይሰብራል። እንግዲህ ልጅ ያለው ሰው ደግሞ ከዛ በላይ ነው ሁኔታውን በቃ ለመረዳት፣ እሷ ያለችበትን ሁኔታ ለመረዳት እኔ ይከብድ። እኔ የ7 ዓመት ሴት ህፃን ልጅ አለችኝ። ሶስት ልጆች አሉ። የመጀመሪያ ልጅ 7 ዓመቷ ነው እና በቃ ሙሉ ለሙሉ ታሪኳ እና በቃ ያለችበትን ሁኔታ እኔ በቃ ለማሰብ ይከብደኛል። ማለት አንዳንዴ እኔ ያን ያህል ማለት selfish ሆንኩ ሁሉ ይመስል የእሷን እንትን እየሰማሁ ስለ እኔ ማሰቤ በቃ ራስ ወዳድነትን መስሎ ራሴን እስክታዘበው ድረስ ማለት ነው። ብዙዎች ጋር መሄድ ይሄ ስሜት ከእሷ በላይ ያዘንኩ መምሰልም የእሷ ነገር አልተፈጠረብኝም እኮ፣ ግን በቃ ያን ያህል ነው የሚረብሸው ሁኔታው በቃ ያለችበት። እና እዚህ ላይ አሁን ላሳይሽ የነበረው አንድ ምንድን ነው፣ ይሄ ሁሉ በደል ደርሶባት እቺ እናት ይሄ ሁሉ ነገር ሆኖባት በጣም ጠንካራ ሰራተኛ ነች። በቃ ምንም ሳይጎላት የታወቀች ሲስተር ነች፣ እዛው ነርስ ነች ባህር ዳር ከተማ ውስጥ። እና በቃ በደንብ ልጇን ራሷን በቃ የምትደጉም ጠንካራ ሰራተኛ ነበረች። አሁን ግን ስላለችበት ሁኔታ ሲናገር ታዝኛለሽ። እዚህ ላይ አሁን
ፈራሪያ መደበኛ ስራዋን ለቃ ያለሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት።
የጤና ባለሙያ ጓደኛዬ አንድም ቀን አልተለየችም። 6 ወር ሙሉ አብራን ነው ጥቁር ለብሳ፣ ጥቁር ቲሸርት አሰርተን ለብሳ እንደኛ ፍትህ ስትል የነበር ቁማ። እሷን በደንብ አይተዋታን አውቀዋታን። 3 ሰዓት ላይ አዳር አድራ ስትወጣ ጠዋት እህቶቿ አነቋት። እዛ ተደባደቡ። ፖሊስ ገላግሎ ላካቸው። በኋላ ለእኔ ተነገረኝ። ወደ ፖሊስ ሄድኩ። ከፍርድ በኋላ ነው እንግዲህ 25 ዓመት ከተፈረደበት በኋላ።
የተከሳሽ ቤተሰብ ይህን አይነት ድርጊት ውስጥ
በቃ ማለት ይሄ ሁሉ በደል ደርሶባት አንደኛ ልጇን በቃ በአስከፊ ሁኔታ አጥታ ከዛ በኋላ ከስራዋም ተፈናቅላ በማስፈራራት አሁን ከተማ ቀይራ በቃ ሙሉ ህይወቷ ተመሰቃቅሎ ነው ያለችው። ከለላ ሲገባት፣ አይዞሽ ባይ ሲገባት እንደዚህ ነው ሆና ያለችው። እሷን የሚያግዙትን ራሱ እያሳደዱ እያስፈራሩ ነው ያሉትና ምን አይነት እዚያ ላይ ምንድን ነው እንደ ባለ የዛሬ maybe 4 ወይ 5 ወር እንደዚሁ ከባህር ዳር የሆነ ታሪክ ወጥቶ ነበረ። ያስገድዶ መደፈር፣ ያው አንድ መነኩሴ የሆኑ እናት በቤተ ክርስቲያን አገልጋይ ቄስ ተደፍረው ታሪካቸውን ፊታቸውን እያሳዩ ወጥተው ተናግረው ግን ልጅ ወልደው ሁሉ እንግዲህ በቃ ምንኩስናቸውን አርክሰውባቸው ያ ሁሉ ነገር ሆኖ እኔም ቪዲዮ ሰርቼ ነበር የዛኔን። አሁን በቃ ያ ሁሉ ነገር ሆኖ የዛን ሰሞን የሚዲያ ወሬ ሆነና የልጁም ዲኤንኤ ይረጋገጣል እንደዚህ ተብሎ ተድበስብሶ አሁን ምን ይሁኑ እኛ እናት አሁን ያሉበት ደረጃ አልተሰማም፣
ምላሽ ሳይሰጥበት ቀርቷል። አሁን ላይ
ምንም ትክክል። እና አሁን የእሷም የሲስተር አበቄለሽ ሁኔታ እና እንትኑ በቃ ወደዛ የሚያመራ ነው። በቃ አሳዛኝ ሁኔታ ነው ያለው። በቃ እንደዚህ አይነት ነገሮች ይፈጠራሉ።
በጣም
ተጎጂዎች ወይ victim ኦች እና ሰለባዎች ይሞታሉ፣ ህፃናት በተለይ። ከዛ በኋላ ወንጀል የሰሩት ግን ግማሾቹ ከጥቂት ጊዜ በኋላ ይፈታሉ፣ ምንም አይሆኑም። ወይ እንትኑንም ምንድን ነው የህጉንም አጭበርብረው የሚፈቱ አሉ፣ በጉቦ የሚፈቱ አሉ። እና ያሳዝናል። አሁን ያለችበት ሁኔታ እንደ በቃ ህይወቷ ተበላሸ፣ ተመሰቃቀለ ማለት ነው።
በጣም ከሱ በላይ ደግሞ አሁን የአበቄለሽ ብቻ ሳይሆን ህይወት የተመሰቃቀለው የሄቨን ታናሽ እህት የ3 ዓመት ወይም መጀመሪያ ሄቨን ወድቃ ያየች ህፃን ምን አይነት ሁኔታ ነው ከዚህ በኋላ የሚገጥማት? የእናቷ ሁኔታ ተጽዕኖ ይፈጥራል። እህቷን ማየቷ በራሱ ተጽዕኖ ይፈጥራል። እና ምን እዚህ ጋር ሁል ጊዜ ምን ግር ይለኛል፣ እንደሰማኸው ነው አሁን ያለችበት ሁኔታ ተሳዳ ከሀገሯ ወጥታ ነው ያለችው። ነገር ግን ትላንትናና ከትላንት ወዲያ የአማራ ክልል ፍርድ ቤት ነው ካልተሳሳትኩኝ መረጃ አውጥቶ ነበር። በየሚዲያው የሚሰራጨው ነገር ትክክል እንዳልሆነ ስለ ፍርድ ቤቱ። መጀመሪያ ህግ ማስከበር፣ የዳኞች ማህበር መጀመሪያ ህግ ማስከበር አይቀድምም ወይ?
የዳኞች ማህበር።
እሷ እዚህ ደረጃ ለመድረሷ እንደዚህ ለመሆኗ ምክንያት ይሄ የፍርድ መዛባት ላንለው እንችላለን። Of course ግን አንድ ሰው 25 ዓመት በቂ ነው ወይ? አስገድዶ ደፍሮ ያለ እድሜዋ ነው። ከዛ የግድያ ምንድን ነው ወንጀል ደርሶባታል። ሰውነቷ ተተልትሏል። በአሰቃቂ ሁኔታ ነው ህይወቷ ያለፈው እና ይሄ ሁሉ ሆኖ እንዴት ነው 25 ዓመት በቂ የሚሆነው? Already 25 ዓመት እኮ ያንን ሰው መቀለብ ነው አስገብቶ አይደለም። ምቹ መኝታ አለው፣ ምግብ ይቀርብለታል። ምን ጎደለው? ለእንደዚህ አይነት ሰው ምን አጣ? ገብቶሃል አይደለ? የተጎዳችው ግን መጀመሪያ በዛ ሁሉ struggle እያደረገች ያሳደገችው እናት አለረፍት፣ ከዛ በኋላ ደግሞ ልጇን ማጣቷ ሳያንሳት ከሀገሯ የተሰደደችው ስራዋን ያጣችው እናት፣ ከፍተኛ ጉዳት የደረሰባት psychologically ም economically ጉዳት የደረሰባት እሷ ናት። እና ከመውቀሳቸው በፊት አሁን ዳኞቹ ራሱ እራሳቸውን ዞር ብለው አያዩም ወይ ጥያቄ ነው የሆነብኝ። ምክንያቱም ወጥቶ መናገር የሚያስችል አንደበት አላቸው ወይ እነሱስ? ገብቶሃል? ምንም አይነት
አዎ አይቼው ነበር። እኔም እንትኑ ምንድን ነው ፌስቡክ ላይ አይቼው ነበረ እና እኔም ግራ ገብቶኛል መጀመሪያ ላይ፣ ማለት ምን ለማለት ፈልገው ነው እነዚህ ሰዎች? እንግዲህ እዚህ ጋር የተጠቃች አንድ ህፃን ልጅ አለች፣ በቃ አልፋለች እና ይሄ ነበረ መሰለኝ አይደለ እንትኑ የአማራ ክልል የዳኞች ማህበር ያወጣው ነው። እና ምንድን ነው ያሉት? በቃ ጫና አታርጉብን፣ የሚዲያ ጫና ዳኝነቱ ላይ ማዛባትን ሊያመጣ ስለሚችል የሚል ነው። እና የሰው ልጅ እኮ ሀሳብን የመናገር መብት አለው አይደል? የትኛውም ሀገር ላይ ሚዲያ እንደውም ሚዲያ ገብተው live እያስተላለፉ ሰው comment እያደረገበት የፍርድ ሂደቶች ሌሎች ያደጉ ዓለሞች ላይ ይካሄዳል። እና ቅድም አሁን ስለ ሚዲያ ስናወራ አሁን ያስታወስኩት አንድ ነገር ምንድን ነው፣ ይሄ ነገር አንድ ዓመት የፈጀበት ምክንያት ለምሳሌ የፖሊስ ወዲያው ወንጀሉ እንደተፈጸመ እንደዚህ አይነት ወንጀል ተፈጽሟል ብሎ የጋዜጣዊ መግለጫ በተፈጠረበት ቀን ወይ ደግሞ በነጋታውም ሊሆን ይችላል ተጠርጣሪ ግን አላገኘንም ብለው ቢናገሩ ኖሮ ሁሉም ጆሮ አይኑ ወደዛ ይሄድ ነበረ እና የዛኔ ክትትል ሲደረግ የሚደበቁ ማስረጃዎች አይኖሩም። ሁሉም ነገር ማለት በቃ ቀላል ይሆን ነበር። አሁን ግን ሁሉም ነገር ተደባብቆ ፖሊስም ስለዚህ ጉዳይ ሳይናገር ነበረ ማለት ውሳኔ ከተሰጠበት በኋላ ከአንድ ዓመት በኋላ እንትን ብትዩ አሁን እኮ ብዙዎቹ የሚሉ ምንድን ነው የማስረጃዎች ማለት እዛ ወንጀሉ በተፈጠረበት ቦታ ላይ የነበሩ ማስረጃዎች እንዳሉ በቃ ተዛብተዋል፣ እንትን ብሏል። አንድ እንደውም የህግ ባለሙያ ስትናገር የሰማሁት እሱ ራሱ መድፈሩን ለማረጋገጥ ራሱ የእሱ ራሱ የዘር ፈሳሹ ህፃኗ ላይ የተገኘውን መርምሮ የእሱ ነው ለማለት እንኳን የሚያስችል እንትኑ የለንም፣ አቅሙ የለንም፣ መመርመሪያ የለንም አለች። ይህን ሰውዬ እንደዛ በቃ በዛ ደረጃ እንኳን እንትን ማለት ይችላል። በቃ ማምለጥ የሚችል እንትን ነው። እና እነዚህ ዳኞች መጥተው ጫና አታርጉብን ሲሉ ህዝብን ማለት በግልጽ አትናገሩ ማለት ነው ይመስለው። መናገር ይቻላል። ማንኛውም ሰው ሀሳቡን መስጠት ይቻላል። ሀሳብ አትስጡ ሊሉ አይችሉም። እንደውም እኮ ይሄ ከአመት በኋላ ከተፈጠረ በኋላ ማለት ነው። እንደውም ብዙ አይነት ስህተቶች ከተሰሩ በኋላ አሁን አቃቤ ሕግም የሰራው ብዙ ስህተት አለ ይላል። አሁን የህግ እውቀት የለንም አይደል? ያው just የህግ ባለሙያዎች የተናገሩትን ያየነውን ነው እኛም እየሰማን እያስተጋባን ያለ ነው። ነገር ግን ሁለት ክስ መሆን ሲገባው በአንድ ክስ ነው የተከሰሰው የሚል ነበር የሰማው። ስለሱ በቂ ነገር አንብበሻል?
አዎ። መጀመሪያ ላይ እንግዲህ የወጣው መረጃ እንደሚያመላክተው ከሆነ በመድፈር ወንጀል ብቻ የሚል ነው። ከዛ በኋላ ነው ሚዲያ ላይ በተነሱት እንትኖች አንገቷ ላይ እንደታነቀች፣ እግሯ አካባቢ እንደተተለተለች፣ አፏ ውስጥ አሸዋ እንደተጨመረ፣ already የመድፈር ብቻ ሳይሆን ይሄ የግድያም እንትን ነው። እና የተከሰሰችው I think ካልተሳሳትኩኝ መጀመሪያ የወጣው መረጃ በመድፈር ወንጀል ብቻ ነው። የመድፈር ወንጀልም የተባለው እናትየዋ ያቀረበችው ነው እንጂ እነሱ accept ያደረጉት ተደፍራ ሳይሆን እንግዲህ እንዳልኩ ነው፣ አሟት ነው፣ አፏ ውስጥ እምነት ጨምረን ነው ምናምን የሚል ነገር ነው። እናትየዋ ግን የጤና ባለሙያ በመሆኗ ምክንያት ማህፀኗ በቦታው እንደሌለ ምናምን በማወቋ ያንን ነገር እንግዲህ እንደተደፈረች አውቃለች ማለት ነው። ማስረጃዎች ደግሞ አሁን ግራ የሚገባኝ ነገር እኛ ሀገር ላይ ሰውነቷ ላይ እንትን ስለሚኖር፣ ፍትጊያ ስለሚኖር፣ ብዙ ንክኪዎች ስለሚኖሩ ማስረጃ ካላጠፉ በስተቀር ያንን ነገር ማግኘት ቀላል ነው። I think ትሰራበት የነበረው ሆስፒታል ይመስለኛል እንደውም እንደተደፈረች ያረጋገጠላት። ነገር ግን አሁን ምንድን ነው የሚሰማኝ፣ እስኪ አጠገቡ ያሉት ሰዎች እንዳልኩ ነው ቅድም፣ አጠገቡ ያሉት ሰዎች በእነሱ በመሸፈኑ ምክንያት already ምንም አላጠፋም የሚል አይነት እንትን ነው። ሁለተኛው ደግሞ ሀገሪቱም የነበረበት ሁኔታ ባህር ዳር ጦርነት ነበረ፣ ሰላም አልነበረም፣ ኢንተርኔት አልነበረም። ብቻ ሰውም ከሰውም የማይሰማበት አጋጣሚ ይፈጠር ነበረ። I think የቀበሌ 14 ነው ካልተሳሳትኩኝ ቦታው happen ያደረገው። የዛው ሰፈር ሰዎች ብቻ ነበሩ በሰዓቱ የሚያውቁት። ከዛ ውጭ ያለ አካባቢ እዛው ሀገር ላይ ያለ ራሱ አያውቅም ነበረ በሰዓቱ ምን እንደተፈጠረ። ከዛ በኋላም ደግሞ ከእስር ቤት ገባ። ከገባ ከ3 ቀናት በኋላ ጦርነቱ ተጀመረ፣ እስር ቤት ተሰበረ። መልሶ ያ ሰው ወጣ ከእስር ቤት ማለት ነው። አሁን እኔ ጥያቄ የሚሆንብኝ ምንድን ነው፣ ለእንደዚህ አይነት ወንጀል ለእንደዚህ አይነት ጥፋት ይግባኝ አለ ወይ? ማለት እንደ ይግባኝ ራሱ መቅረብ ይችላል ወይ? ተጎዳበት ወይም እኛ ያልገባን ያልተረዳነው angle አለ ተብሎ ነው አይደል ጥብቅና የሚቆመው? ብዙ ጊዜ ሰው እንደዛ ነው ጥብቅና መቆም አለበት ብዬ የማስበው። የሴት እኩልነት፣ የሴት ምንድን ነው የሴት ልጅ እኩልነት፣ የሴት ልጅ ምናምን እየተባለ በየቦታው መዘፈኑ ምንድን ነው value? የህግ አካላት ይሄንን መረዳትና ማስከበር የማይችሉ ከሆነ ትምህርት ቤት ላይ እኩልነት ተብሎ ውጤት ዝቅ ለእኛ ተደረገ፣ ለእነሱ ለወንዶች ከፍ ተደረገ ምናምን value እኮ የለውም። ይሄ valueless ነው። ገብቶሃል?
ትክክል።
አይገባኝም እኩልነት የሚባለው ነገር ራሱ።
አሁን ስለ ይግባኝ ያስጠይቃል ወይ ብለሽ ስላልሽው ነገር እንደዚሁ ስሰማ፣ የህግ ባለሙያዎች የተናገሩትን ነገር ስሰማ፣ አቃቤ ህግ የከሰሰው፣ አቃቤ ህግ ክስ ሲያቀርብ ያመጣበት የከሰሰው አንቀጽ በቃ እና የተፈረደበት ፍርድ፣ የተሰጠው ፍርድ በቃ የተከሰሰበት አንቀጽ የሚሰጠው የመጨረሻው ክስ ነው በቃ ይላል። እና አሁን ዳኞቹ በተሰጣቸው መሰረት ነው የፈረዱት። ሞት የሚያስፈርድ አርጎ ማምጣት የነበረበት፣ አንቀጾችን ጠቅሶ መምጣት የነበረበት አቃቤ ህግ ነው። እና አቃቤ ህግ ላይ እንዝላልነት አለ። ሌላ ደግሞ ስለዚህ በዛ ሁኔታ ነው አሁንም ይግባኝ እንዲጠይቅ ይፈቅድለታል ህጉ በቃ። ስለዚህ ስለሚፈቅድለት በቃ ይግባኝ ይጠይቃል። ይሄ ሰውዬ እንግዲህ ሊያመልጥም ሞክሮ እንደነበረ እንግዲህ መረጃዎች ወጡ አይደለ? ማለት አይደለም። ስለዚህ በሰብሮ ለመውጣት እንኳን ሙከራ ያደረገ ሰው ነው አይደለም እና በህጉ በሚፈቅድለት ሁኔታ ማለት ነው። በባህር ዳር ከተማ የሴቶችና ህፃናት ማህበራዊ ጉዳይ መምሪያ ነው ይሄንን ጉዳይ ያወጡት። እና እንግዲህ ይሄ ሰውዬ ምንም ማለት በነበረው የዛኔ በነበረው ቀውስ ምንድን ነው ባህር ዳር ላይ በነበረው ቀውስ እሱን ተገን አድርጎ ሊወጣ ሰብሮ ሊወጣ፣ ስለዚህ ይሄ ሰውዬ ሰብሮ ሊወጣ ከፍርድ ሊያመልጥ የነበረ የተፈረደበት ሰው ሌላ ፍርድ ወይ ደግሞ ክስ መመስረት ሲገባው አሁን የይግባኝ መብቱን ሊጠብቁለት እንትን እያሉ ነው። እና በእርግጥ
መጠየቁ
በጣም ብዙ የሚዲያ አካላት፣ በጣም ብዙ ታዋቂ ሰዎች፣ በጣም ብዙ እንደዚሁ የህግ ባለሙያዎች ይሄን ጉዳይ ጉዳይ ብለው ብዙ ሀሳቦች እየሰጡ ነው። I think ከሌላው ጊዜ በተለየ እንደውም እኔ በተለይ ኢትዮጵያ ውስጥ ያሉ የቲቪ ጣቢያዎች ልክ እንዴት ነው አንዳንድ ጊዜ በቃ social media ላይ ብቻ ሆነው የሚቀሩ አሉ አይደለ? ዩቲዩብ ላይ ብቻ፣ ዩቲዩብ ስልሽ እነዚህ በቃ ዩቲዩብ ላይ ብቻ ዩቲዩብ መሰረት ያደረጉ ሚዲያዎች አሉ። ልክ እንደ ኢትዮ ኢንፎ አይነት ወይ እንደ ዮሃ ሚዲያ፣ እነዛ ላይ ብቻ የሚወራ ነገር ነበረ ብዙ ጊዜ። አሁን ግን ኢቲቪም ሶስት አራት ዜናዎች ሲያወጣ የሙያ ባለሙያ ትንታኔ ሲያቀርብ አይቻለሁ እና እዛ ደረጃ ደርሰዋል። ስለዚህ የሆነ step ትንሽ ሄዷል ብዬ አስባለሁ። ግን የሚፈለገውን ያህል ሄደ ለማለት ይከብደኛል። አሁን ወደ ምን እየወሰድኩሽ መሰለሽ? የኢትዮ ኢንፎ ላይ ለብዙ አመታት ስንቆይ የሆነ ወቅት ላይ ከሰራንባቸው ጉዳዮች አንዱ በጣም እንደውም ሰው ዘንድ ያደረሰን አንዱ ጉዳይ ይህ በህፃናት ላይ የሚደረስ አስገድዶ መድፈር ጥቃትን ላይ የሰራናቸው እንትኖች ነበሩ፣ ፕሮግራሞች ነበሩ እና በጣም እንደውም ብዙ ሰው ጋር መጀመሪያ ደርሳ የነበረችው ህንደኬ የምትባል ባለታሪክ ነበረች። ህንደኬ በአንድ በአርቲስት በሆነች ሴት አባት ተደፍሬያለሁ ብላ ታሪኳን ፊቷን ሳትሸፍን ምንም ነገር ሳትፈራ ታሪኳን ወጥታ በሚዲያ ያቀረበች እና የዛኔ በቃ እኔም ህንደኬ ነኝ የህንደኬ ታሪክ ተብሎ በጣም ልክ አሁን ስለ ሄቨን እንደምንሰማው ሰምተን ነበር። የእሷ ታሪክ ሲወጣ ምንድን ነው የተፈረደበት ሰውዬ በኋላ ላይ ይግባኝ ጠይቆ አስቀንሶ ከእስር ቤት ወጥቶ በቃ እየተንገላወደ አገኙት መንገድ ላይ፣ ግራ ገባቸው። እነዚህ ሰዎች አስፈርደንበታል ብሎ እና ታሪኳን ወጥታ ተናገረች። ከሷ በኋላ ግን እንደዚሁ በጣም እጅግ ለመስማት የሚከብዱ ታሪኮችን የሰሙ አርቲስቶች መጥተው ለዚህ ጉዳይ ማለት በተለይ ህፃናት ላይ ለሚደርስ የአስገድዶ መድፈር ጉዳይ በቃ መንግስት መናገር አለበት ብለው ወደ 6 ቪዲዮ ሰርተን ነበር እና ከነሱ የተወሰኑ ያስቀረኋቸው እንትኖች አሉና እነሱን እኔና ከዛ በኋላ ሌሎች ሀሳቦችን ደግሞ ለማስታወስ ያህል ማለት ይሄን እንዳሉ እነዚህ ማሳይሽ ቪዲዮዎች የተቀነጫጨቡ ናቸው። የዛሬ 4 ዓመት የተሰሩ ናቸው። ልክ እንዳሁኑ ልክ በፌቨን ጉዳይ ዘመቻ እንደተወጣው ዘመቻ ተወጥቶባቸው የነበሩ ጉዳዮች ናቸው እና ስትሰሚያቸው ወይ ደግሞ የሆነ የነበሩ ታሪኮች ያስደነግጣሉ በወቅቱ ማለት ነው።
እኔ ልጆቼን በዋጥኳቸው ነው ያልኩት። ምን ባልወለድኩ ነው ያልኩት። እንደዚህ የሚጨንቀኝ አይመስለኝም። እኔ እንጃ፣ ህማሙ ከባድ ነው።
መፈጠራችንን እስከ መጥላት ደርሰናል ማለት የእናቶቹ እንባ በጣም ያሳዝናል።
በማርያም እሱን አሞታል እኔን አድርገኝ እኮ ሲባባሉ ነው የነበረው። ያማል።
ክቡር ከንቲባው እባክህ እባክህ እንደ ሀገር ወዳድ እንደ በቃ እንደው እንደ ግለሰብ እንደ ሰው ህመሙን እንዲጋባብህ እንፈልጋለን።
የወላድ አንጀት ይፍረድ መድኃኔዓለም። ከዚህ የበለጠ በቁማችን ሞተናል እኮ። አረ ወዴት ነው ያለነው እኛ ኢትዮጵያውያኖች? በቁማችን ሞተናል ሞተናል። እውነት ኧረ ያማል።
የኢትዮጵያ አምላክ ይፍረድ።
በቃ ልጅቷን እኮ ገሏታል። ከጥቅም ውጪ ናት። ታሳዝናለች እንዴ!
ለማየት ያብቃችሁ። ነገ እሱ እንደዚህ አድርጓል አይደለም ብሎ ሌላ አንድ ሰው ይተካል እኮ፣ እሱ ብቻውን አይደለም። ይኸው እሱ እንኳን እንትን ብሎ መቼ ቀረ። ስለዚህ እኔ ደግሞ ሌላ የወደድኳት አለች፣ ሌላ የምፈልጋት አለች እያለ ስንት አይነት ሰዎች እንደሚፈጠሩ አስባችሁታል?
ፖሊስ ጣቢያ ስሄድ ታረቂ ዝም ብለሽ ድሀ አይደለሽም ይለኛል። ፖሊሶቹ ምኖቹም አይደለም። ይሄ ድህነት በብር አይደለም እርቅ የሚወርደው፣ ሁላችሁ የምትሰሙት ነገር ነው። ኢትዮጵያ ይፍረደኝ።
ስለዚህ ይህች ሀገር ገንዘብ ላላት ብቻ ነው ወይ መኖር የሚችልበት ወይስ ድሃዎች የት ይሄዱ? የሁላችንም ሀገር ናት። ሀብታምም ድሃ መኖር የማይችልባት ሀብታም ብቻ ወይ ቁርጣችንን ባወቅን ሀብታም ብቻ ነው የሚኖርባት፣ ድሃዎች የት እንሂድ ወይ የት ሄዱ የሚለውን ነገር ማወቅ ብንችል።
ከኪሳቸው 50 ብር አውጥተው ይሄ እየሰራችሁት ያላችሁትን ነገር እያየው ነው እና ለተጠቁት ህጻናት እንደዚህ አቅም ለሌላቸው ስጡልኝ ብለው 50 ብር ሰጡኝና በጣም የእውነት የተማርኩበት ጊዜ ነው። ምን ያህል ሰው ትኩረት እንደሰጠው የሚያሳይ ነው።
ቤት ላይ አባት ልጅ እኔ ተደባድቤ ያለው ትምህርት ቤት ላይ አባት ልጁን ከንፈሩን ስሞት እንዴ ልጅ ትስማለህ አንተ? ኧረ ነውር ነው እንደ ምን አገባህ ልጄን ብስም ነው ብሎ ይጣለኝ። ምን sense እንዲያደርግለት ነው ከንፈሩንም ይስመው?
ያህ አለችኝ። አቤት ስላት ሆዴ ውስጥ ድንጋይ ነው የሚገለበጠው፣ ይህን ድንጋይ አታውጣልኝም አለች። ምክንያቱም ለእህቶቿና ለወንድሞቿ ምን ብላ ነው የምትነግራቸው? አባታችሁ ነው ደፈረኝ ነው የምትላቸው?
እንደዚህ ያደረገው ሰው በቁም እያለ የዛን ሰው ስቃይ ማየት ነው እንጂ ያለበት መሞት የለበትም። ካለበዚያ ከሞተማ ተገላገለ፣ ምንም የሚያውቀው ነገር የለም።
ልጄን እኔ ለምሳሌ ወንድ ልጅ አለኝ፣ የ6 ዓመት ወንድ ልጅ አለኝ። ልጄን ያውም አባቱ ከደፈረው በኋላ ማን አባቱ ፊት ለፊት የቆመው ሽምግልና እንዲመጣ ፈቅዳለሁ እኔ ብሆን እላለሁ።
ልጄን ሳሳድገው ወይንም ሳሳድጋት በዚህ አይነት ስርዓት ውስጥ እንድታድግ አልፈልግም። ማተቤም ይፋረደኛል እኔ፣ ምክንያቱም እናቴ በዚህ መልኩ አላሳደገችኝም።
ከትልቅ የቡና እንጨት ጋር ሁለት እግሯን አስሮ ከደፈራት በኋላ ልጅቷ hip ዋ ነው የወለቀው። ይሄ dislocate ሆኗል። ፌስቱላ ከጀርባ ያለው bone ኗ ልክ እንደ ብርጭቆ ነው የተከሰከሰው።
ኧረ ይህች ሀገር ቅድስት ናት። ኧረ አናርክሳት፣ በእኛ ተግባር አናርክሳት። ኧረ ገና አጣጥመን አልበላናትም ይችን ኢትዮጵያን። ኧረ ቅድስናዋን ደብቃብናለች።
ይቺ ሀገር ተፈርዶባታል እንድትጠፋ። እነዚህን መግደል አለብን ብለን በጋራ መነሳት ነው ያለብን። በቃ ይሄንን የሚፈጽሙ ሰዎች መሞት አለባቸው።
ህፃናትን የደፈረ የሞት ቅጣት ይገባዋል የሚል ህግ መውጣት አለበት። እኛ እኮ እንዴ መንግስት ማለት እኮ ህዝብ ማለት ነው። እኛ ከተንቀሳቀስን መንግስት ህጉን የማይለውጥበት ምንድን ነው ምክንያት? የምን ቀላል እስር ነው?
ህግ የሚፈጸምበት አገር አይደለም ይሄ ሀገር።
ህግ ማለት ደግሞ እኮ ይሄ ዶግማ አይደለም፣ ቀኖና ነው። ይቀየራል። ለምንድን ነው የማይቀየረው? ወደ ሳይሆን ትቀይራለህ።
አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው። አንቺን የምታክይ ሴት ምን ተደፈርኩ ብለሽ ስትመጪ አታፍሪም እንዴ? ምን እቺ ስንቱን ነገር አትችልም እንዴ ሲባል በጆሮዬ ሰምቼ አውቃለሁ።
የቱን ሀገር ልታስረክቡ ነው? ይሄን የግብረ ሰዶም ይሄ አሁን እንኳን በሚደፈሩ ልጆች እንኳን በብሔር እየተደፈሩ የትኛዋን ኢትዮጵያ ለማስረከብ ነው? ልጆች የነገ ሀገር ተረካቢዎች ናቸው የምንለው? ልጆችን ዛሬ ነው ሀገር የምንገነባው ልጆቹ ነው።
ችግራቸው መች አነሳቸው፣ ያሉበት ህይወት መች አነሳቸው። እንደገና በዚህ ላይ ሌላ የህሊና ቁስል እንደገና አልፎ ሰው መተባበር ሲገባው መብራትና ውሃ መቁረጥ። ኧረ ተረዳርተን እኮ ነው የኖርነው፣ ተደጋግፈን እኮ ነው የኖርነው። ጎረቤት አደራ ተሰጥተን እኮ ነው ያደግነው። የማን የእናት እኔ ብዙ እናት አለኝ ጎረቤት፣ ብዙ አባት አለኝ። አባዬና እማዬ ብቻ አይደለም ያሳደጉኝ፣ ጎረቤቶቼ አደራ ተብዬ ተጥዬ ነው ያደግኩት። ያ ነገራችን የት ሄደ? ደፋሪው እዚህ አካባቢ ሆኖ ለሱ ተደርበው ውሃና መብራት መቁረጥ እንዲህ አይነት ህይወት እየኖረች ነው። አረ ወዴት እየሄድን ያለ ነው? በእውነት የእውነት የት እየሄድን ያለ ነው?
ሁለቱም ደግሞ በአንድ ቀን፣ ሁለቱም ጓደኛሞች ናቸው። ሁለቱም በአንድ ቀን በአንድ ሰዓት ነው የተፈጸመባቸውና
ምን ብለንስ ነው ለሰው የምንናገረው? በጣም በጣም ከባድ ለአእምሮ የሚከብድ ነገር ነው ያየነው።
ተፈጥሯዊ ባልሆነ መንገድ ከወንድ ልጅ ጋር ተኝቶ መሳሪያ ተማዞ ወንጀሉን አላምን በሚልበት ሀገር ላይ ፍትህ ካላገኘን ሀገር የለንም እንደማለት ነው።
ህጉ ዝም አይበልሽ። እኛ አቅቶናል፣ መረዳዳት አቅቶናል፣ መደጋገፍ አቅቶናል።
ህጉ ግን ዝም አይበል። ካለባል ካለ ደጋፊ ሶስት ሶስት ልጅ ማሳደግ እንዴት ከባድ ነው። ይገኝ።
ብዙ ጥቃት እየደረሰ ነው። ግን እኔ በእኔ እንዲበቃ ነው የምፈልገው። ዛሬ ላይ ስለተናገርኩኝ ምንም የማገኘው የግል ጥቅም ኖሮኝ አይደለም። ያው ከ60 ዓመት በላይ በሚሆን ሰው ማለት ነው ይሄ መደፈር ጥቃት የደረሰብኝ። በጣም ማለት እንደተሰማት ነው የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቷቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም፣ ወደ አልጋ ክፍል መሄድሽን።
እንደውም
አንድ ፎቶ እያየሁኝ ነበረ አልጋ ላይ ራስሽን ስተሽ ተኝተሽ፣ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት።
ጠፋሽባቸው ለቤተሰብ?
አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው። ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች። እሷን በብር እንደሚሆን እርግጠኛ ስለሆነች ምንም የሚያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር
እና እንግዲህ እነዚህ አሁን ያሳየሁሽ ትንንሽ እንትኖች ወደ 6 ከሚሆኑ ቪዲዮዎች ላይ ነው እንግዲህ ያወጣሁት። ማለት በቃ የመጀመሪያ ሀሳቤ ምንድን ነው የነበረው፣ ማለት ይሄ ነገር እኮ በቃ ሲፈጠር በቃ countless times ለመቁጠር ሚዲያ ላይ የወጡትን አንድ ሁለት ብለን እንቆጥራለን፣ ያልወጡትን ደግሞ ቤት ይቁጠራቸው አይደለ? እና ምንም አይነት ነገር እዛ ላይ የሚጠይቁት ነገር አሁን ከ4 ዓመት በኋላ ምን የተለወጠ ነገር አለ? ከ4 ዓመት በኋላ ይሄው ሄቨን ተደፍራ በአሰቃቂ ሁኔታ ተገድላ ሰማን እና እንትኑ ወንጀሉ በቃ እንትኑን እየጨመረ እና የከፋ ነው እንጂ የመጣው በህግ በኩል ምንም አይነት ለውጥ አላየንም። ይሄ እንግዲህ 4 ዓመት ሙሉ እነዚህ አርቲስቶች ስም የነበራቸው ስም ያላቸው በቃ ህዝብ ላይ ተጽዕኖ ይፈጥራሉ ተብለው መንግስት ላይም ተጽዕኖ ሊያሳድረው ይችላሉ ተብለው ተሰብስበው ነበር ይሄንን ዘመቻ ሲያደርጉ የነበሩት። ግን ያው ፍሬ አልባ እንደሆነ ነው ያየነው። ቪዲዮውን ስታይ ምን ተሰማሽ?
Okay፣ አዎ፣ ምንድን ነው ቲጂ አርቲስት ትዕግስት የተናገረችው ነገር ሁሉንም አዳመጥኳቸው። ሁሉም አሁን እያየነው ያለው እየሆነ ያለው በቤቱ ደግሞ ብዙ ያልወጣ ጉድ አለ። ባወጣ ምን ይከተለኛል፣ ምን ይመጣብኛል ብሎ የተቀመጠ አለ እና የፖሊሶች ስትሄድ ማለት ሰመረ ያለው ነገር ተመሳሳይ ነው። አሁን ቅርብ ጊዜ ያልኩ I think ከ4 ወር በፊት ተደፈረች። ፖሊስ ጣቢያ ቤተሰቦቿ አመለከቱ። ከዛ በኋላ ዛቻና ማስፈራሪያ ይደርሳት ነበረ። ለሁለተኛ ጊዜ እነዛው ሰዎች ድጋሚ ወስደው ደፈሯት። ይሄ ሲሆን እንግዲህ ህግ ያውቃል። ልጅቷ እያመለከተች ነው በየጊዜው ጥቃት ደረሰባት፣ ችግር ደርሶባታል psychologically ምናምን እና መጨረሻ ላይ 200 ብር ላይ ጽፈው ዛቻ ላኩላት 200 ብር ላይ ካልተሳሳትኩኝ። እና ምንድነው ፖሊስ ጣቢያ ሄዳ ያንን እንዳቸው የመለሱላት መልስ በቃ ምንም ማድረግ አንችልም፣ ይሄንን ቡና ጠጡበት ቤት ሄዳችሁ። ይሄንን እንግዲህ ያሉ ፖሊስ እየኖርን ያለ ነው።
እዚህ ላይም አሁን ሸዊትና ማን ነው ህይወት ያሉበት ማስክ አድርገው ያሉበት ቦታ ላይ የሚናገሩት ያ ታሪክ አሁን ሙሉን ብታዩ ምንድን ነው ሁለት የተደፈሩ ጓደኛሞች አሉ እና ደፋሪው እንኳን ሊታሰር ማለት ነው በወጡ ቁጥር እየሄደ እያነቀ ደጋግሞ ነው
ድጋሚ። በትክክል አይቼዋለሁ።
ከዛ ደግሞ መልሶ ደግሞ ቤተሰቡን ማለት ነው መብራት እያስቆረጠ ምን እያለ በቃ ማለት ህይወታቸውን የቁም ሲኦል አድርጎባቸዋል። እና በቃ አንዳንዱ ታሪክ የሆነ የተጻፈ ዝም ብሎ እንትን ፊልም ሊሆን የሚችል የሚመስል ነው እንጂ በእውነት እንደዚህ አለ ወይ ማለት የሚያስብል ነው። እና እንግዲህ ይሄው አሁን ዝም ብዬ 4 ዓመት ወደኋላ ሄድኩኝ አይደለ እንጂ ከዛም በፊት እየሆነ ያለ ነው እና ያሳዝናል፣ ልብ ይሰብራል። ማለት በቃ የሆነ ለውጥ የለም። በቃ ምንም አይነት በቃ ህጉ ላይም እንትን የለም። የሚከሳሽም አካል ወይ ደግሞ protect ያደርጋል ይከላከላል ተብሎ የተቀመጠውም አካል ተገቢውን ከለላ አያደርግም። ከዛ በኋላ መልሰው ፍራቻ ውስጥ ነው የሚኖሩት ተደፋሪዎች። ታሪካቸውን ደግሞ ወጥተው ሲናገሩ በቃ ህዝቡም ወይ የሚያያቸውም ደግሞ በቃ ብዙዎቹ እንትን አያምኗቸውም ወይ ይሰድቧቸዋል። ህንደኪያው መጨረሻ ላይ ትናገራለች። እንደዚህ በቃ ሲያዩኝ እንደ ሳላለቅስ በቃ ወይ ፀጉሬም ተሰርቼ ወጥቼ ታሪኬን ስናገር አይ ቺማ ቢፈጠርባት ኖሮ እንደዚህ አትሆንም ነበር ይላሉ።
አትሆንም ነበር።
አዎ። እና እጅግ በጣም ይከብዳል። በቃ ያለው ሁኔታ የምትጋፊው ደፋሪሽን ብቻ ሳይሆን የደፈረውን ሰው አካል ብቻ ሳይሆን ከዛ ደግሞ ማህበረሰቡም አለ ደግሞ በሌላ attack የሚያደርግ በቃ ወይ ማያምን አለ። ከዛ ደግሞ የቤተሰብ አካላት አለ ደግሞ። እንግዲህ ወንጀለኛን መከለል ያው ቅድምም ብለዋለች የፖሊስ አባሏ በህግ ያስጠይቃል፣ ያስቀጣል እና ያንን ያደርጋል።
በህግ ምንድነው እስኪ እኔ እየገባኝ ያለው ነገር ችግሩ ቤታችን ካልገባ በስተቀር sense አናደርገው።
አዎ በቃ ይሄ የሆነ የምናውቀው ሰው ወይ
እኛ ቤት ካላንኳኳ በስተቀር ሌላ ቤት የተፈጠረው ነገር ሚዲያ ላይ ወጥቶ አየነው ከንፈር ከመምጠጥ የዘለለ ነገር ምንም ነገር አናደርግም። እንደ ሰው ለምሳሌ እኔ ይመለከተኛል አልኩኝ፣ ሴት ነኝ አልኩኝ፣ እንዳልኩ ነው። እኛ ቤት መጥቶ ወይም ቤታችን ካልተፈጠረ በስተቀር ችግሩ ወይም በጣም በቅርብ ሰው ካላየነው በስተቀር የማመንም ሆነ እርምጃ የመውሰድ አይነት ነገር አይታይም። ከንፈር እንመጣለን፣ ከዛ የዘለለ ነገር ምንም አናደርግም። ሚዲያውም እንደዛው አንዳንዱ ለ view፣ አንዳንዱ ደግሞ ተሰምቶትም ወጥቶ ሊያደርግ ይችላል። ከዛ የዘለለ ግን ምንም ሳንቲም መሰብሰቢያ ነው ያደረገው። ከአንዳንዴ እንደውም እኔ እንደዚህ አይነት case ባልሰራ ሁላ እመርጣለሁኝ። ብዙ ጊዜ ያማል፣ በቃ በጣም ይሰማሃል ምናምን፣ እኔ በሆን ብለህ ታስባለህ፣ ታናሽ እህቴ ብትሆን ብለህ ብዙ ነገር ታስባለህ። እንደነገርኩ ነው፣ ልምምድ ሆነ ሚዲያ ላይ ከመውጣት ከማውራት የዘለለ ጉዳይ ምንም አይነት ነገር የለም። እና ከአንዳንዴ እንደውም በቃ ወይ ምንም ነገር መፍጠር የማንችል ከሆነ ባንሰራው ወደሚለው ነገር ይመጣል። ምክንያቱም ይሄ ነገር record ተደርጎ already ተቀምጧል። ነገ በህይወት የተረፉት ያዩታል። ምን አይነት pain ነው፣ ከህመሙ ቢያገግሙ እንኳን psychologically መቼም እንዳያገግሙ የሚያደርግ ጉዳይ ነው ሚዲያው ላይ ያለው ነገር ማለት ነው። መሰራቱ ጥሩ ሆኖ ሳለ በየትኛው አግባብ እየተሰራ ነው? ከዛስ ከአንድ ሳምንት እና ከ2 ሳምንት የዘለለ ነገር ማድረግ ችለናል ወይ? እኛስ ተከታትለን እንሰራለን? ውጤቱ ምን ላይ ደረሰ? ምን ላይ ናቸው ያላልናቸው ደግሞ ወድቀው የቀሩ ብዙ ሰዎች አሉ፣ ብዙ ሴቶች አሉ። እና አሁን ግን ከሚዲያውም ከግለሰቡም ከየትኛውም አካል በላይ መንግስት እዚህ ላይ ህጉን መቀየር መቻል አለበት። ምክንያቱም እንደ ሄቨን ያሉ ህፃናቶች ፍርሃት እየተሰማን፣ ወላጆች በእርግጠኝነት አሁን ልጃቸውን ትምህርት ቤት ልከው ልጃቸው ቤት ሆኖ ምን አይነት ፍርሃት ውስጥ እንደሚገቡ አስበው። Especially ይህንን ፕሮግራም የሚከታተሉ ሰዎች፣ social media የሚያዩ ሰዎች ከባድ ነው፣ ስጋት ውስጥ የሚጥል ነው እያንዳንዱን ሰው። እና ህጉ መቀየር መቻል አለበት። ይሄ የኔ ስሜት ነው፣ የግል idea ነው። ግን ህጉ መቀየር መቻል አለበት። ማስተማሪያ ህግ መምጣት መቻል አለበት። ምክንያቱም እንደነገርኩ ነው ቅድም 25 ዓመት ተፈረደበት፣ በይግባኝ ይወጣል ወይ የሆነ ነገር ይፈጠርና ከእስር ቤት የሚወጣበት probability ሰፊ ነው። ከዛ ውጪ ደግሞ 25 ዓመት ተቀጥቶ ቁጭ ብሎም በልቶ ጠጥቶ ነው የሚወጣው። በቃ ተቀልቦ ነው። በህይወት ካለ ጤነኛ ሆኖ ይወጣል፣ ምንም አይሆንም። ገብቶሃል? ስለዚህ ይሄንን ነገር ማስቀየር መቻል አለብን። የሚመለከተው አካል ሁሉ ይሄንን ነገር እንደ ራሱ ማየት መቻል አለበት። ቤቱ እስኪገባና የራሱን ሰው እስኪያጠቃ ድረስ መጠበቅ መቻል የለበትም። የምታሳዝን ትንሽዬ ልጅ ናት። በጣም የምታሳዝን፣ በጣም የምታሳሳ ልጅ ያለው ሰው ልጅ ልጅ ባይኖርህ እንኳን ሰው የሚወድ ሰው፣ ሰው የሆነ ሰው ይሄንን ሲያይም ሲሰማ feel ማድረግ መቻል አለበት።
Yeah፣ ምን እያልኩ ነበር? አንዳንድ ሰዎች ማህበረሰብ ውስጥ መኖራቸው ለማህበረሰቡ ደህንነት አስጊ የሆኑ ዜጎች በቃ ከዛ ማህበረሰብ መወገድ አለባቸው እና በየሰሩት ደግሞ ወንጀል መጠን ተመጣጣኝ ቅጣት ማግኘት አለባቸው። ይሄ ሰውዬ እንግዲህ already አልተፈረደበትም እንጂ የሌሎችንም ህፃናት ህይወት የቀጠፈ ሰው ነው። እንግዲህ እናትየው ተናግራለች፣ ሁለት ህፃናት ከዛ በፊት እንደሆነ እንደ እንትን እንደሚሰሙ። ስለዚህ literally ሰምተው ራሱ በቃ ከለላ ስላልተደረገ ወይ ደግሞ በትክክሉ ይሄ ሰውዬ ወንጀል እንደ ወንጀለኛ ተጠያቂ ሆኖ ፍርድ ቤት ስላልቀረበ ከገዳይዋ ጋር ስትኖር ነበረ ሄቨን። በቃ የሆነ ህይወቷ countdown ነበር ማለት ነው። እስከ መጨረሻዋ ሰዓት ድረስ ከገዳይ ጋር እየኖረች ነበር እና ያ የሆነው በቃ ተገቢውን ከለላ ስላልተደረገ ነው። የሞቱ አካላት ለምን ሞቱ፣ እንዴት ሞቱ ብሎ ጠይቆ በትክክል አጣርቶ የሚመጣ ፖሊስ ስላልነበር ነው እና system ኡ fail ስላደረገ ነው እና ያሳዝናል። አሁን ስለ ሚዲያ ቅድም ስታወሪ ሚዲያዎች አሉ ማለት responsibly በቃ ታሪኩን ይዘው ጉዳዮችን ይዘው የምንትን የሚሉ አሉ። ሌሎች ደግሞ ያው አንዳንዱ ለ engagement farming የሚጠቀምበት አለ። በቃ መሳቢያ ማለት ነው። Like ማድረጊያ፣ share ማድረጊያ የሚያደርገው አለ። ከልቡ የሚሰራ አለ። ግን ይሄንን አሁን ተነሳሽነት እንደ ዘመቻ ይሄንን ሲያይ መንግስት ያንን የሚመራ የመንግስትም ይሁን civic society ዎችም ሊሆኑ ይችላሉ፣ የ NGO ዎችም ሊሆኑ ይችላሉ። በዚህ ጉዳይ ላይ የሚሰሩ በህፃናትና ወጣቶች ላይ፣ ሴቶች፣ ህፃናት ላይ የሚሰሩ እነሱ ናቸው በቃ ኃላፊነት ያለባቸው። ለምን ማህበረሰቡ ንዴቱን ቁጣውን በተለያየ መልክ ገልጿል። በቃ social media ላይ የሚሆን በጽሁፍ የሚሆን በምንም። ከዛ በኋላ እነሱ ያንን ተቀብለው ኃላፊነታቸውን መወጣት አለባቸው እና ኃላፊነታቸውን እየተወጡ አይደለም። እነሱ ደግሞ ጫና ሲያደርጉ እኮ ከዛ በኋላ መንግስት እንዲቀይር ይሆናል ህጉን ማለት ነው። ህግ የእግዚአብሔር ቃል አይደለም፣ ይሻራል። እና ቅድምም ብለውታል ትዕግስት እና ያ ነው ያለው። አሁን በቃ እኔ የሚያሰጋኝና የሚያሳዝነኝ ይሄም ነገር በቃ ይሄም የሄቨን ጉዳይ በቃ እንደዚሁ የሳምንት ጉዳይ ይሆንና ከዛ በኋላ ሌላ ደግሞ ሄቨን ተነስታ ደግሞ ስለሷም እንደዚሁ ደግሞ ልናወራ እንገናኝ ይሆናልና እንደዛ ከሚሆን እውነት ማለት ይሄ የሚመለከታቸው አካሎች ይሄን እያዩ ከሆነ በቃ ማድረግ የሚችሉ ማለት ነው። የእኛ አቅም የህብረተሰብ ወይ ዜጎች አቅም መናገር ነው። በቃ
መጠየቅ ነው።
መጠየቅ ነው። ከዛ በኋላ ደግሞ ተቀብለው ማስፈጸም የሚችሉ ስራችሁን ስሩ ነው። በቃ ያንን ነው ልንል የምንችለው እና ከዚህ ጋር ተያይዞ የተዘጋጀሽባቸው ሌላ ነገሮች አሉ ወይ ልናወራቸው የምንችላቸው?
አዎ፣ አሁን ምንድን ነው እያንዳንዳችን ቤት ካልገባ በስተቀር ስሜቱ እኩል አይደለም የሚለውን ነገር ተከትሎ እንግዲህ የሄቨን አባት ከእናቱ ጋር ማለት ከእናቷ ጋር እንደተለያየ እና እሱ ትግራይ ክልል እንዳለ ሰምተናል። ይሄ የሚሆነው እንግዲህ በጦርነቱ ምክንያት ነው። ጦርነቱ አባት ሌላ እናትየውም ለህፃኗም እናቷ ብቻዋን መሆኗ በራሱ እንድትጠቃ ያደረጋት ይመስለኛል። ምክንያቱም ስራ ስራዋን ነው የምትለው፣ የሚያስፈልጋቸውን ነገር ለማሟላት እንዳይጎል ነው የምትሮጥ የነበረው እና አባትየው አለመኖሩ በራሱ በጣም በቃ በጣም ከባድ ያደረገው ይመስለኛል። ከዛ ውጪ የሄቨን እናት ወይም አበቄለሽ አይዞሽ ባይ እንዳጣች ነው የተሰማኝ ብላለች እሷ ምናልባት interview ላይ የባህር ዳር ህዝብ ግማሹ አይዞሽ ሲላት እንደነበረ፣ ግማሹ ደግሞ ሲፈርድባት እንደነበረ እንግዲህ በስርዓት ስለ ሁኔታው የማያውቅ ሰው ይሁን ወይም ደግሞ ቅድም እንደነገርኩ ቤቱ ካልገባ በስተቀር feel የማያደርገው ማህበረሰብ ይሁን አላውቅም የትኛው እንደሆነ። እና ይሄ ነገር more ልጆች ላይ በጣም ትልቅ side effect አለው። በጣም የአባት አለመኖር፣ የአንድ ሰው ከቤት ውስጥ መጉደል ትልቅ ተጽዕኖ ይፈጥራል። ሰለባ ለመሆኗ ምክንያት ምናልባት እኮ አባት ቢኖር ይሄ ሰው እንደቀስም እናትየውንም ማስፈራራት ሁኔታ ውስጥ ላይገባ ይችል ነበረ። ገብተዋል። መከታ ነው፣ ጥላ ነው፣ ሁሉ ነገር ነው አባት ለቤት። አለመኖሩ ከመስበሩ በዘለለ ብዙ ከዚህ በኋላ የሚያስከትላቸው ነገሮች አሉ። ሲቀጥል እሱም እዛ ባለበት ሁኔታ የልጁን እንደዚህ መሆን በእንደዚህ አይነት ሁኔታ ውስጥ ሆና ማለት መስማት እዛ ርቆ ባለበት ሁኔታ ሲሰማ ምን አይነት ሁኔታ ውስጥ ሊሆን እንደሚችል አላውቅም። አሁንም እንግዲህ ወደፊትም መሆን ያለበት ይሄ ነገር እንደ ልምምድ እየታየ ነው። የሆነ ነገር ይነሳል፣ ይወራል። ከወሬ የዘለለ ግን ምንም ነገር እየተደረገ አይደለም። በፊት በፊት ምናልባት ስለ ወንድ ልጅ መደፈር፣ ስለ ሴት ልጅ መደፈር ሲወራ በጣም ከፍ ያለ ጉዳይ ነበር። ለማውራት የሚከብድ ነገር ነበር። አሁን ግን መወያየት ሆነ። ገብቶሃል አይደለ? ጥቃቱን መፍራትም አይደለም። እያነሳ ነው እናወራበታለን። ለመድ ነውና ነገሩን። ለምሳሌ የ15 እና የ16 ዓመት ልጅ ሲደፈር እኮ ምንድን ነው የምንለው? አረ እንደውም ጥሩ ነው፣ ምክንያቱም ትችላለች እሷ፣ ህፃናት እየተደፈሩ አይደል እንዴ? Compare ማድረግ ጀመርን። ገባህ አይደለ? እንደ normal እያየ ነው መምጣት ጀመርን። ይሄ ደግሞ የሆነው የልምምድ ውጤት ነው። እየተለማመድ ነው ይሄንን ነገር መለማመድ እንግዲህ እንደ ሀገር ምን ውስጥ እንደሚከተን አላውቅም።
የሚገርምሽ አሁን እንደዛ ስትይ ይቅርታ ስላቋረጥኩሽ ትዝ ያለኝ ስለ መነኩሴዋም ስሰራ መደፈር እኮ በቃ ምንም አይደል ብላ ትናገራለች እና በቃ በጣም አዝኜ ነው ስለዛ ጉዳይ ሳወራ የነበረው። እንዴት በቃ ምንም አይደል ብላ። እዚህ ላይም የሚገርምሽ የሲስተር አበቄለሽ ይሄ አሁን ቅድም ያሳየውሽ የፖሊሱ interview ላይ ማለት ነው፣ በቃ መደፈር እኮ ያለ ነው፣ ምን አለ በህይወት ቢተውልኝ፣ ምን አለ ባይገልብኝ ብላ ትናገራለች። እና አሁን እንዳልሽው ነው፣ በቃ ማለት ፍትህ ስለሌለ ተስፋ ቆርጦ ሰው ልክ እንደ በቃ የዕለት ተዕለት ሁኔታ አድርጎ በቃ አይቶታል። በቃ እና እንግዲህ ምን ያህል በቃ fail ምን ያህል የወደቀ በቃ ሴት እንደሆነ በቃ ያለንበት የምንኖርበት ሁኔታ እንዳለ መደፈር ምንም አይደለም ብለው በቃ ራሳቸውን አሳምነው ለመፍትሄ ስለሌለ እኮ ነው፣ ስላልተሰጣቸው እኮ ነው። ማለት መጥቶ አይዞሽ ባይም ስላጡ እኮ ነው። በቃ ምን አለ በህይወት ቢተውልኝ ትላለች። እና በቃ ይሄ በቃ ትልቅ የመሰበር ውጤት ነው።
እንደነገርኩ ነው። እያንዳንዱ ኢትዮጵያ ውስጥ ይወራል፣ ከወሬ የዘለለ ነገር የለውም። እንደውም መወራቱ ልምምድ እንዲሆንና እንዳንፈራው ያንን ነገር defend እንዳናደርግ እያደረገን መጥቷል ብዬ ነው የማስበው። እኔ ማውራት አልፈልግም እኔ የምለው ለዛ ነው። በቃ ማንሳት አልፈልግም። እንደዚህ አይነት ፕሮግራም ባልሰራ እመርጣለሁ የምለው ምክንያቱም ህፃናት ይደፈራሉ፣ ይሞታሉ። Compare እያደረግን መጣን፣ ነገሮችን እያቀለልናቸው። እንዴት ነው አንድ ዜና ላይ ካስተዋልክ ትዝ አላቅም፣ ይሄን ያክል ሰው በኮቪድ ሞተ የሚል ዜና በየጊዜው እንሰማ ነበር የኮቪድ time ላይ። እና የሆነ ሰዓት 1,000 10,000 ምናምን ማለት ጀመረ እና 10,000 ካለ በኋላ 300 ነው 400 ሰው ሞተ ትዝ የሚለኝ ማለት ነው። እና 300 እና 400 ሰው ሲሞት ምን እንደተባለ ታውቃለህ? ይሄማ ጥሩ ነው፣ 10,000 ሰው እኮ ሞቶ ነበረ። ገባህ አይደለ? የአንድ ሰውም ጉዳይ እንደ እንትን እየታየ አይደለም። ልምምድ በጣም መጥፎ ነገር ነው እና አሁንም እንግዲህ መነሳትም አለበት ብዬ የማስበው ሁሉም ሰው ሴቶችና ህፃናትም ስለ ሴት ይመለከተኛል የሚሉ አካላትም አባቶችም ልጅ ያላቸው አባቶችም ስለ እህቴ ይመለከተኛል የሚሉ ወንድሞችም ህጉን ማስቀየር መቻል አለባቸው። ሴትን ልጅ ጥቃት አይደለም የተላከፈና ጥቃት ሊያደርስ ያሰበ ወንድ ራሱ እንዲጠነቀቅ የሚያደርግ ውሳኔ መወሰን መቻል አለበት። ምክንያቱም መማሪያ የሚሆን ነገር ካልተደረገ በስተቀር መታሰር ምንም value አለው ብዬ አላስብም። ህግን መተማመንና እንትን ማለት እንድናቆም የሚያደርግ ነው እንደው የሚመስለኝ። ማለት በህግ depend መሆንና ክስ ውስጥ መግባት ምናምን እንድናቆም ነው የሚሆነው ብዬ አስባለሁ። ማለት የሚያስቆም ጉዳይ ነው ይሄ እንደነገርኩ ነው እና ለአንዴ
ዘንባባ ለገጨ እያሉ አለ
ለመጨረሻ ጊዜ ሊማሩበትና ሌላ ሰው እንዳያደርገው ሊጠነቀቅበት የሚገባ ጥሩ የሆነ እንግዲህ የፍርድ አሰጣጥ እንጠብቃለን። አሁንም አስፈጻሚው አካል ላይ ሳይሆን ህግ አውጪ የሚባለው አካል ይህንን ትኩረት አድርጎ የሚሰራ ብለን እንግዲህ በእኔ በኩል ጨርሻለሁ። እስኪ
ጥሩ፣ ያው የተቆራረጠ ሀሳብ ምናምን እያበላሸ ነው። የመጀመሪያ ፕሮግራማችንም ነው። ከዛም አንጻር ያው እንግዲህ የኢንተርኔትም ሁኔታ እና ብዙ እየወጣ እየገባ እያስቸገረንም ቢሆን እንደ መጀመሪያ ፕሮግራምነት ይሄንን ማለት ማስተላለፍ ህፃን ሄቨንን መሰረት አድርገን ማስተላለፍ የፈለግነውን ነገር ተመልካቾች ጋር ደርሷል ብለን ተስፋ እናደርጋለን። ደርሷልም። ተመልካቾችም ደግሞ እስቲ እኛ ያላየንበት angle ካለ፣ ያው እኛ አዋቂ ነን ብለን አይደለም፣ የሰማነውን ነው እያስተጋባን ያለ ነው። እንደገና ደግሞ እንደ ሰብአዊ ደግሞ ሰው መሆን ያለበት ብለን እንደ አንድ ጤናማ ሰብአዊ ሰው እንግዲህ መሆን አለበት ብለን የምናስበው ነው ሀሳባችንን የሰጠነው። ግን የሚያይ ሰው ደግሞ የራሱንም ሀሳብ ቢጽፍ የተሰማውን ነገር በእነዚህ ሁኔታዎች ላይ እነሱን ቢያጋሩን ደስ ይለናል። ይህን ቪዲዮ like አድርገው እንደገና ለሌሎችም አካፍለው ብዙዎች አይተውት ሀሳባቸውን እነሱም share እንዲያደርጉ እንጠይቃለን። እንግዲህ በተቻለ መጠን ይሄንን መርሃ ግብር regular ማድረግ እንፈልጋለን። ስለዚህ እንግዲህ ሀሳባችሁንም በዚህ ፕሮግራም ላይም ሀሳባችሁን እንድሰጡንም እንጠይቃለን እና ያንን ማለት እፈልጋለሁ። ከመዝጋታችን በፊት መጨረሻ የምትይው ነገር ካለ እድሉን ልስጥሽ።
እንግዲህ ለህፃን ሄቨን ነፍሷን እግዚአብሔር ይማረው፣ ነፍሷን በገነት ያኑረው። ለእናትና አባቷ ደግሞ እግዚአብሔር መጽናናቱን ይስጣቸው። ሰው የሚያጽናናው ቃል በቂ አይደለም። ልጅን ማጣት በጣም ከባድ ነገር ነው። ለዛውም በእንደዚህ አይነት ሁኔታ አስታሞ መቅበርን የመሰለ ነገር የለም። ብዙ ነገር ደርሶባቸዋል። እንግዲህ ይሄንን ቪዲዮ የሚመለከቱ የኛ የኢትዮ ኢንፎ ቤተሰቦችም ይሄንን ነገር በማጋራት እና ሀሳብ አስተያየታቸውን በመግለጽ ተባብረን እኛ ያነሳነውን ስለ ህግ ሂደቱ እንግዲህ የተሻለ ነገር እንደሚፈጠር እና የተሻለ ነገር ላይ እንደምንደርስ ተስፋ እናደርጋለን። እኛ ዛሬም ከመናገር የዘለለ ምንም ማድረግ የምንችለው ነገር ስለሌለ ተናግረን ነው እንግዲህ ዛሬም የምናልፈው። ለሄቨን ድምፅ እንሁናት። ሌሎች ህፃናቶች እንደዚህ አይነት ነገር እንዳይደርስባቸው በእሷ እንዲበቃ already እሷ ላይ የሆነው ነገር ሆኗል። ከዚህ በኋላ ያለው ሂደት ግን መቀየር መቻል አለበት። የፍርድ ሂደቱን መስተካከል አለበት እና ይህንን ፕሮግራም ያዩ ሰዎች ለህፃን ሄቨን ድምፅ እንዲሆኗት እንጠይቃለን። በእኛ በኩል እንግዲህ ጨርሻለሁ ሀሳቤን። እስኪ
እሺ፣ በጣም ጥሩ። እኔም እንግዲህ ለህፃን ሄቨን በሰማይ ይሁን ነፍሷ፣ ሰማይ ነው ያለው ነፍሷ፣ ህፃን ነች፣ ምንም የምታውቅ አይደለችም እና ለእናቷ እጅግ መጽናናትን እንመኛለን። ያሳዝናል። በተረፈ ግን በቃ ይሄ ቪዲዮ እንግዲህ የሚደርሳችሁ በሙሉ like አድርጋችሁ ጀምራችሁ እስካሁን ድረስ እያያችሁ ከሆነ በጣም እናመሰግናለን ሁላችሁንም። በሚቀጥለው እስክንገናኝ እንግዲህ ሰላምታ አቅርበን እንለያያለን ማለት ነው። መልካም ሰንብቱልን።
ቸር ሰንብቱ።